አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ
ታመጣለች። ዶክተሩም መጥቶ ያግዛታል። የእመቤታችንን ስዕል እያየች ማርያም ማርያም አንቺ እባክሽ ከምጤ ገላግኝ እያለች ወዲያው እንስት ሴት ሕፃን ልጅ ትወለዳለች። ከእናቷ ማህፀን ስትወጣ 80 ቀን ጠብቃ ቤተ እግዚአብሔር ሄጄ ተጠምቄ በአብ በወልድ በመንፈስ ቅዱስ ስም ተጠምቄ በቅብአ ሜሮን ታትሜ የሥላሴን ልጅነት ሲሰጠኝ አባቶ ቀዩ የእግዚአብሔር ወልድ ሥጋ የለበሰው፣ ነጩ ደግሞ የእግዚአብሔር መንፈስ ቅዱስ በዮርዳኖስ የተገለጠው፣ ከዛ ጥቁሩ ደግሞ የምወደው የምወልደው ልጄ ይህ ነው ያለ የእግዚአብሔር አብ በጥቁር ደመና የተገለጠውን ክሩን ያን ሶስቱን የተገመደውን ክር ለክርስትና እስክትሞቺ እስከ ወዲያኛው ዓለም እንዳትፈቺ ብለው ከማሰራቸው በፊት ሥላሴ በእናቷ ማህፀን ክሩን አስሮላት ማዕተብ ያሰረች ልጅ ተወለደች። በጣም የሚገርም ነው። ይሄ ተዋህዶ ሃይማኖቴ የጥንትነሽ እናትና አባቴ ማዕተቤን አልበጥስም ትኖራለች ለዘላለም እያለን በምንሰብክበት በዚህ ዘመን፣ ስለ ማዕተብ በምንዘምርበት፣ ስለ ማዕተብ በምንሰብክበት በዚህ ዘመን፣ ለኦርቶዶክሳውያን ይህን ምልክት በምናስተላልፍበት የ666 የሰይጣን የመጨረሻው እንደራሴ የዚህ ዓለም ከክርስቶስ መምጣት በፊት የዚህ ዓለም የመጨረሻው የሰይጣን አምባሳደር ወኪል ንጉሥ ሰይጣን ከመንገሱ በፊት መንፈሱ ይችን ዓለም እያተራመሰ ባለበት በዚህ ክፍለ ዘመን ክራችሁን ፍቱ እያሉ ክርስቲያኖች በሚገደሉበት፣ ማተብ ያሰራችሁ ከዚህ አካባቢ ውጡ በሚባሉበት፣ ክር ያላሰራችሁ ካልፈታችሁ በቀር ከስራ ትፈናቀላላችሁ፣ ይህን ታጣላችሁ በሚባሉበት ዘመን በገጠር በጎቹ ፊት እረኛው ስለ ማዕተቡ በሚሰዋበት ዘመን ክር ያልፈታ መኖር አይችልም የሚል የአክራሪ የጽንፈኝነት አዋጅ በሚታወጅበት ዘመን በዚህ ሰዓት ዓለም ክፉዎች የ666 መልእክተኞች ከተዋህዶ ልጆች ማዕተብ ለማስፈታት ማዕተባችንን አንይ ባሉበት ዘመን አንገታችን ላይ ባለው ክር ምክንያት ሰላምታ በሚያቆሙበት ዘመን እግዚአብሔር ባለማዕተብ እዚህ ጋር ከናንገቴ ብሎ ተሰውቶ ወደ እግዚአብሔር ሲሄድ አንድ ቀነስን ሲሉ እግዚአብሔር ግን ማዕተብ ያሰረውን እንዲወለድ አደረገ። የላባ በጎች በመጽሐፍ ቅዱስን ኦሪት ዘፍጥረትን ስናነብ ምዕራፍ 30 የላባ በጎች ምልክት የላቸውም ሲወለዱ። የያዕቆብ በጎች ባለምልክት ነበሩ። የያዕቆብ በጎች ምልክት ያላቸው ከማህፀን ባለምልክት ሆነው የሚወለዱት የክርስቲያኖች የክርስቶስ ልጆች ምሳሌ ናቸው። እግዚአብሔር የሚረዳቸው አብሯቸው እንዳለ የሚገልጥበት ምስጢር ነው። እኛ የክርስቶስ በጎች ነን። ላባ የሰይጣን የማያምን ምሳሌ፣ የግፈኞች ምሳሌ ነው። ያለ ማተብ ያለ ምልክት ነበር የላባ በጎች የሚወለዱት። የላባ በጎች ምልክት የሌላቸው እያነሱ ሄዱ። ያዕቆብ ግን ሽመሉን ስላስቀመጠ ዝንጉርጉር አድርጎ ቅጠሉን ከላዩ ላይ ያለውን ቅርፊት እየቀረጸ እንደ መፋቂያ ዝንጉርጉር አድርጎ ሽመሉን በትሩን ያቆመው ስለነበረ ያን ያዩ በጎች ያዩትን መስለው ይወለዱ ነበር። ይህችን በማህፀን የነበረችው እናት እመቤታችንን እያሰበች ተዋህዶ ሃይማኖቴ እያለች ድንግል ቅረብኝ እያለች የምታየው በመስቀል ላይ ሞቶ ክርስቶስ ልጆቹ በስሙ ያመኑት ክርስቲያን ተሰኝተው በስሙ ክርስቲያን ተብለው የሚኖሩትን ክርስቶስ ኢየሱስን የቀራንዮውን በግ፣ የቤተልሔሙን ሕፃን የቆሮንቶስን ባህታዊ ኢየሱስ ክርስቶስን እያሰበች እንደ ያዕቆብ በጎች መልካም ነገር አይታ ባለምልክት ሆነው እንደተወለዱት ይችን ሴት ተዋህዶ ሃይማኖቴ ብላ ድንግልን በምናቧ ስላያየች ባለማዕተብ ልጅ እግዚአብሔር በማኅፀን አስሮ እንድትወለድ አደረጋት። ልብ በሉ፣ ይሄ ምልክት ነው። የሰይጣን ምልክት 666 ነው። በኋለኛው ዘመን ይሄ ምልክት በሰው ሁሉ ላይ ይሆናል። የክርስቶስ የሆኑት ደግሞ ይሄ ምልክት በአንገታቸው ላይ ይሆናል። ስለዚህ አንተ በምድር ብትቀንስ ከማህፀን እየሰራ ይወጣል። እኔ የሚገርመኝ አዋላጁ እንትን ቢሆንስ፣ ስም አልጠራም መቼም፣ ዶክተሩ ከእነንትና ወገን ከሚያስፈቱት ዶክተሩ እንደዛ ቢሆን እዛ ጋር አስፈትቶ መጥቶ እዚህ ጋር ከማህፀን ሲያዋልድ ክር አስሮ እንዴ እዛ ያስፈታሁትን እዚህ አሰርክ አንተ ሕፃን አይደነግጥም? ክብር ለመድኃኒዓለም ይሁን። እግዚአብሔር እንዲህ ያደርጋል። ተአምር ለኦርቶዶክስ አዲስ አይደለም። ትናንት የነበረ ዛሬም ያለ ነገም። አቤት እኛ ተአምር ገርሞን ያውቃል እንዴ? አቤት ክር ያሰረች ሕፃን በመወለዱ አይገርመናል እንዴ? አምላክ ሰው ሆኖ ሰው አምላክ ሆኗል። ከዚህ በላይ ተአምር አለ? ድንግል በድንግልና ጸንሳ በድንግልና ወልዳለች። ከዚህ በላይ ተአምር አለ? የማይሆነው ሆኗል። ሰማይ መሄድ አንችልም ነበር። መሄድ ስለማንችል አምላክ ወደኛ መጥቶ በበረት ተኝቷል። ዝቅ ብሎ ከፍ አድርጎናል። ከዚህ የእኛን ስጋ ነስቶ ሰው አምላክ ሆኖ ኃጢአትን ቀጥቅጦ ድል አድርጎ በተዋህዶ ርስት የሰው ልጅ ሞትን አሸንፎ በታላቅ ኃይልና ክብር አድርጎ ዛሬ ቀና ብለን ስናይ ያ ከክብር በታች የተዋረደ አፈር ነህ ወደ አፈር ትመለሳለህ የተባለ የሰይጣን መጫወቻነቱ ቀርቶ በአብ ቀኝ በታላቅ ኃይል በታላቅ ስልጣን ከመናብርት ከኃይላት ከስልጣናት ሁሉ በላይ ከፍ ብሎ ሰው አምላክ ሆኖ በመለኮታዊ የፍርድ ወንበር ላይ ቁጭ ብሏል። አለቀ። ከዚህ በላይ ተአምር ለሰው ልጅ የለም። አይ ደግሞ ካላችሁ አንድ ሁለት ምሳሌ ልንገራችሁ። ተአምር ቀጥታ ለማየት ከፈለጋችሁ ደግሞ በፍጹም እዛ ላይ ዝናብ ጠብ አይልም። ሰፈሩ ላይ ይዘንባል፣ እዛ ውስጥ ግን ጠብ አይልም። ቃል ኪዳን ነው። አሁን እነ እንትና ብታገኙት ባለካራቴዎች ባለቴስታዎች ይሄን ብታገኙት ታስቀምጡ ነበር? እናንተ ታስቀምጡ ነበር? በቴሌቪዥን 20 ጊዜ የምታሳዩት ድምፃችሁን አወፍራችሁ ማንም በማይገባ በልሳን ቦሴ መንበረ ሸንበረን እያላችሁ በእኛ ጋኑ በኢየሱስ ስም ዝናብ ዶፍ ከሰማይ ይዘንባል፣ እኛ church ግን ጠብ አይልም፣ በኢየሱስ ስም ሰማይ ዘግተናል አትልም ነበር? ተመልከት፣ ተመልከት። ኧረ ተው እሱ መልከ ጼዴቅ ገዳም መርሐቤቴ ሂዳ ሚዳ ሚዳ ወረዳ ሂዳ ሰው ይቀበራል፣ መበስበስ ግን የለም። ምስጥ እንዳትበላ ክርስቲያን ሆኖ አምኖ ኦርቶዶክስ ሆኖ አምኖ መጥቶ በጻድቁ ቃል ኪዳን እዚያ የሚቀበር ምስጥ ምስጥ አቤት እንዳትበላ እሺ አለች ምስጥ። እሺ ከዛ ከቃል ኪዳኗ ቦታ አልፈው ያላመኑ የሚቀበሩትን ይበላል። አንተማ ተፈቅዶልኛል፣ አንተማ እበላለሁ። ሁለት አድርጎ ይበላቸው። እዚህ ጋር ሲመጣ አንተን አልበላም ተከልክያለሁ ከሰማይ እያለ ምስጥ ይሄዳል። 100 ዓመት ሲሞላ እያወጡ ያቆሟቸዋል። ስትሄዱ ክር አስረው ጸጉራቸው እንዳለ ቆመው ቆመው ልክ ጸበል የሚጠመቁ ነው የሚመስለው። ቆመዋል። ውስጥ ይሄ በዓይኔ አይቻለሁ፣ ተአምር ነው። አሁን ብታገኙት እነ እንትና ታስቀምጡ ነበር። እንኳን ነፍስሽን ስጋሽንም አናስበላውም በምስጥ በኢየሱስ ስም የምስጡን መብያውን ጥርሱን ድዱን አርግፈናል ይልህ ነበር እንትና ያላችሁ ተአምር እኛ ጋር ምን ፍለጋ እኮ ሰው እንደሚንቀሳቀስ ምን ፍለጋ ነው የምትሄደው? ኧረ ተው። ለምን ደብረ ሲና አትሄድም? ከፈለግ እማታምን ደብረ ሲና ሂድ። ይሄን ተአምር ከገረመ ደብረ ሲና ሂድ። ደብረ ሲና ስትሄድ አርማንያ መርቆሪዎስ ሰማዕቱ ሐምሌ 25 እና ኅዳር 25 ካህናት ሲዘምሩ ፈረሱ ስዕሉ ይዘላል አብሮ። እኔ ሄጄ ይሄ ነገር ምንድን ነው ብዬ ገረመኝ። የሆነ ፈረንጅ ነበር አብሮ ሄደ። ሶኬት ነው እንደ ከኋላ ብሎ እንዲህ ኧረ ተሸከመው ከፈለክ አሉትና አየ። ሲያይ ምንም የለም። ካህናት ሲዘምሩ ይዘምራል፣ ሲያቆሙ ያቆማል። ኧረ ጉድ ነው። ሶስት ያላመኑ ሰዎች ይሄን አይተው ከኦርቶዶክስ ውጭ አንሄድም ብለው የጠመቁት ትዝ ይለኛል። እዛ ቦታ ላይ ልብ በሉ።
ወንድሜ ሂድ እይ እይ፣ ማየት ማመን ነው፣ አይቶ መምጣት ነው። እንዴ ይሄንን ብታገኝ ታስቀምጠናለህ። እንትና ፓስተርማን ሚሊኒየም አዳራሽ ታስቀምጠውና በቃ ትውልዱን ትጠራው ነበር። ስዕል አዘለልኩ፣ የማይንቀሳቀሰውን አንቀሳቀስኩ። ፈረስ ላይ ያለ ስዕል ጌታን እያመሰገነ ነው ሞዩትን ነበር። እንኳን ስዕል አዘልሎ ተአምር ሰርቶ ራሱ የዘለለ ስንቱን አደናገረው። ተው ከፈለክ ደብረ ሊባኖስ ሂድ፣ የሚቸግረኝ ደብረ ሊባኖስ አትሄድም እንዴ? ዓመት እስከ ዓመት የተክልዬ የኢትዮጵያዊ ቃል ኪዳን ሰው ሳይቀበር አይኖርም፣ አይውልም፣ አያድርም። ፈጽሞ ዓመቱ ሙሉ የኢትዮጵያዊ ጻድቅ ቃል ኪዳን ነው፣ ምልክቱ ነው። የኢትዮጵያን ሕዝብ እንዴት እንደሚወድ እንደሚምር ይኸው እኔ ሄጃለሁ። ድሮ ያው እንደዚህ አልጠነከርኩም። እዛ አንድ አባት አሉ፣ መወዳቸው አባት አሉ የሃይማኖት፣ እሳቸው ጋር ሄጄ 3 ቀን ቆየ። ሶስተኛ ቀን ላይ ይሄን ነገር ሲነግሩኝ ገረመኝና ድሮ ነው። ከዛ እስከ 6 ሰዓት አየሁ። ሬሳ ዛሬ አልመጣም አልኳቸው። ይመጣል አሉ። 7 ሰዓት ላይ አላስችለኛል። ኧረ አልመጣም እስካሁን አልኳቸው። ይመጣል አሉ። 8 ሰዓት ሲሆን ኧረ አልመጣም አሉ። ይመጣል። 9 ሰዓት ሲሆን አልመጣም። ዛሬ በቃ አልመጣም፣ ቃል ኪዳኑ ሊታጎል ነው እንዴ አልኳቸው። አይ አይታጎልም። እና ከየት አምጥታችሁ ትቀብራላችሁ? ያው ከሩቅ ከመጣ መጣ፣ ካልመጣ ከዚህ ካለ ነው ቢሆን ቤተሰቦቼ ጋር ቶሎ እዚህ ላይ። ለማንኛውም መቼም ተረኛው እግዚአብሔር ይመስገን ባልልም ተረኛው ሁለት ሳይሆን ሶስት አራት ሆኖ መጣ። የደረሰ ቀኑ የደረሰ የሚይዝ እኔ ሰልፍ ላይ ነኝ። የኔ ተራ እስኪደርስ ነው መጣ። ተረኛው። ይሄ ቃል ኪዳን ነው፣ ቃል ኪዳን ነው። የሚታይ ነገር ነው ያለን፣ የሚጨበጥ የሚታይ ተአምር። ሸንኮራ ብትሄድ ተአምር፣ ቁልቢ ብትሄድ ተአምር፣ ግሸን ብትሄድ ተአምር፣ እንጦጦ ማርያም ብትሄድ ተአምር፣ አዲሱ ሚካኤል ተአምር። ተአምር እኛ ጋር እኮ ነው። ካንሰሩ፣ ኤችአይቪ፣ ጉበቱ ምንድን ነው? ዓለም ያቃተው ነገር ታሪክ የሚቀየረው፣ የጎበጠው ቀና ብሎ የሚመጣው የሚታይ ተአምር ነው ያለው ኦርቶዶክስ ውስጥ። ምን ፍለጋ ነው እዛ የሚሄደው? የመናፍስት መጫወቻ ላይ ላይ እንዲጋልበኝ ሳር እንዲያስበላኝ አብጃለሁ። እንደዛ የሚሄደው አብጃለሁ እንዴ? አንዱ ሄደና እንደው ሊያቸው ጉዳቸው መናፍስት ያወጣሉ ሲባል ሄደ አዳራሽ። ማነህ ማነህ ሲለው ውሸታጌ ነኝ፣ ውሸታጌ። ኦ ውሸታጌ የሚባል መንፈስ ጌታ በራእይ አሳይቶኛል። አንተን ማለት ይወጣል በእሳት በኢየሱስ ውሸታጌ ይውጣ፣ ውሸታጌ ይውጣ። ኧረ አውቄ ነው፣ ስሜ ውሸታጌ ሳይሆን ጌታቸው ነው። ጌታቸውን ገልብጦ ነው። ጌታቸውን ገልብጠሽ ስታነቡት ውሸታጌ ነው። ስሜ ውሸታ ጌታቸው ነው። እንዲህ አድርጎ ሰውን የማጭበርበር ስራ ነው የሚሰራው። አጠቃላይ ወጣቶች ትክክለኛው እምነት በተአምር በቀስተ ደመና የታጀበች እምዬ ኦርቶዶክስ፣ አድዋ ዘምታ ጊዮርጊስ ድል ያደረገላት፣ መከላከያ ሚኒስቴሯ ጊዮርጊስ የሆነ፣ ጳጳሳቷ ለሀገር የሞቱ፣ አንድነት የምትሰብክ፣ የድሆች መጠጊያ፣ ጸበሏ የሚፈውስ፣ እምነቷ የሚፈውስ፣ ደመራዋ የሚያምር፣ ጥምቀቷ የሚያምር፣ አጽዋማቷ የሚያምር፣ ስርዓቷ፣ ገዳማቷ፣ መጽሐፍቷ፣ ውቅር አብያተ ክርስቲያናቷ ብቻ የካህናቱ ዝማሬ፣ ቅኔው፣ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ አለባበሳችን፣ ሁሉ ነገራችን እንደ ኦርቶዶክሶች የሚያምር የለም።